ለነሱ ያው ምንድነው ምለው ልቦና ይስጣቸውና እኔ አቤቱ ደግሰው ስል እነሱ አልቋልና ቀድመው ይጨርሱታል እና አጠገቤ መጥተው ከስሬ ቁጭ ብለው መደርደር ሳልችል መዝሙሩን ያቋረጥኩበትን ነገር። እንደ አገልጋይ ምን ታስባለህ፣ ወደፊት ምን ለመስራት ታስባለህ የሚል ጥያቄ አለ። እንደ አገልጋይ ያው ምንድነው ማስበው፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የድንግል ማርያም የአስራት ልጆች እንደምን አላችሁ? ወንድሜ ዘማሪ ሚኪያስ ወደ አንተ page እንግዲህ ጠርተህ ስለጋበዝከኝ ከልብ አመሰግናለሁ። አንዳንድ ጥያቄዎች ተጠይቀው ነበረ። እነዛን ጥያቄዎች ከብዙ በጥቂቱ ለመመለስ እሞክራለሁ ማለት ነው። ያው ስሜ መምህር አቤል ተስፋዬ እባላለሁኝ። እዚሁ አዲስ አበባ ነው ያለሁትኝ። ምንድነው ወደ ቤተክርስቲያን አገልግሎት እንዴት ገባህ ወይም ደግሞ መቼ ወደ አገልግሎቱ ገባህ ለሚለው፣ ወደ ቤተክርስቲያን አገልግሎት የገባሁት በአንድ ጓደኛዬ አማካኝነት ነው። እሱም ነው ወደ ቤተክርስቲያን ይዞኝ እንዳጋጣሚ ልጆች እያለን ይዞኝ ሄደ። ከዛ በጉለሌ አምባ ደብረ መድኃኒት ቅድስት ኪዳነ ምሕረት የሰንበት ትምህርት ቤት የህፃናት ክፍል ጀምሮ በአገልግሎት በዛ መልኩ ተጀመረ። አሁንም እዛው የጉለሌ አምባ ደብረ መድኃኒት ቅድስት ኪዳነ ምሕረት ሰንበት ትምህርት ቤት የፍኖተ ጽድቅ ሰንበት ትምህርት ቤት አባልና አገልጋይ ነኝ። እንዴትና በምን አጋጣሚ መዝሙር ለመጀመር አሰብክ ወይም እንዴት ጀመርክ ደግሞ ለሚለው፣ ያው መዝሙር ይስባል እንደምታውቁት እና ያው መዝሙር በማጥናት ከዛ ደግሞ በማስጠናት ወረብ በማለት ወረብ በመወረብ እየተሄደ በዛ ምክንያት ወደ ዝማሬ አውደ ምሕረት ላይ ወርሃዊ በዓላት ላይ ወደ ዝማሬው የመጋበዙ ሁኔታና የማገልገሉ እድል ስለነበረኝ በዛ ምክንያት ወደ እንደዚህ አይነት ወደ ዝማሬ ህይወት ውስጥ ገባሁኝ ማለት ነው። ሌላው ጥያቄ ደግሞ መንፈሳዊ አገልግሎት ስትጀምር የረዳህ ቤተሰብ ወይም ጓደኛ አለ ወይ ለሚለው፣ ያው እንዳልኳችሁ ከዚህ በፊት ያው በአንድ ጓደኛዬ አማካኝነት ነው አገልግሎቱን የጀመርኩት። ከዛም በተጨማሪ ግን በጣም ለአገልግሎቱ ወይም ደግሞ መንፈሳዊ አገልግሎቱን የተሳለጠ እንዲሆንና አገልግሎት ላይ እንድበረታ የቤተሰቦቼ እርዳታ በጣም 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 ከፍተኛ ነው እና በጣም ቤተሰቦቼን እና ጓደኞቼን በተለይ ለማመስገን እፈልጋለሁኝ። አመሰግናለሁኝ። ስንት ካሴት ሰርተሃል ለሚለው ደግሞ እስካሁን 4 ካሴት ሰርቻለሁ። ከአራቱ ካሴቶች ውስጥ 3ቱ ካሴቶች የበገና መዝሙር ናቸው። አንደኛው ደግሞ የበገና መማሪያ ሲዲ ነው እና የመማሪያ ሲዲው እኔ እጅም አለ፣ በማቶት ቲዩብ ላይም ታገኙታላችሁ። በተጨማሪም የኔም ቲዩብ ላይ ተከታታይ ትምህርቶችም ስላሉ እዛ ላይ ስለሚኖሩ በዛም ማግኘት ትችላላችሁ። በገና ለመማር ምን ምን ያስፈልጋል? ፍላጎት ነው የሚያስፈልገው። በገና ለመማር ትክክለኛ ፍላጎት፣ ውስጣዊ ፍላጎት። አንድ ሰው በገናን የእውነት እና ከልቡ ከወደደው በገናን ለመማር ምንም አይቸግረውም። ስለዚህ ውስጣዊ ፍላጎት፣ ከውስጣዊ ፍላጎት በኋላ ደግሞ በጣም ጥንካሬ፣ በጣም ልፋት፣ ከዚያ በተጨማሪ ደግሞ ጸሎት። ዋናው ነገር ጸሎት ነው። እግዚአብሔር እንዲፈቅድልን፣ እግዚአብሔር እንዲረዳን ጸሎት ማድረግ ያስፈልገናል ማለት ነው። በተጨማሪ በገናን ለምን በግራ እጃችን እንደረድራለን የሚለው ደግሞ ጥያቄ ተነስቷል። በገናን በግራ እጃችን የምንደረድርባቸው ብዙ ምክንያቶች አሉ። ከነዛ ውስጥ ለምሳሌ አንደኛው አባቶቻችን በግራ እጃቸው እየደረደሩ ስላሳዩን የአባቶቻችንን ፈለግ ለመከተል ግዴታ ያው በግራ እጃችን እንደረድራለን፣ አባቶቻችን ስላሳዩን ማለት ነውና አንዱ እሱ ነው። ከዚያ ውጭ ደግሞ ቅዱስ ዳዊት በገና በሚደረድርበት ወቅት በመጽሐፍ ቅዱስ 7 ሀብታት ነበሩት። ከነዛ ሀብታት መካከል ሀብተ ፈውስና ሀብተ በገና ናቸው። ሀብተ ፈውስ ማለት በገናን እየደረደሩ መፈወስ ነው። ሀብተ በገና ደግሞ በገናን ሰርቶ፣ በገናን አዋቅሮ፣ በበገና እግዚአብሔርን በልዩ ድምፅና በልዩ ተሰጥኦ ማመስገን ነው እና በዛ ምክንያት ሳኦል መንፈስ በሚያስጨንቀው ሰዓት ቅዱስ ዳዊትን ጠርቶ በገና እንዲደረድርለት ይጠይቀዋል። በሚጠይቅበት ወቅት ያው ሳኦል ከመንፈሱ ይረጋጋል ይላል። ያ ማለት ምን ማለት ነው? ሳኦል መንፈስ ነበረበት፣ የሚያስጨንቅ መንፈስ ነበረበት። ያ የሚያስጨንቀው መንፈስ ልክ በገና ሲደረደርለት ይረጋጋል ወይም ያርፋል ማለት ነው። በሚያርፍበት ሁኔታ ግን ዝም ብሎ አያርፍም። ቅዱስ ዳዊት እየደረደረ ጦር ይወረውርበታል። ጦር ሲወረውርበት በገናው መከተው ይላል። ያ ማለት ምን ማለት ነው? ዳዊት ዝም ብሎ በቀኝ እጁ ሳይሆን የሚደረድረው በግራ እጁ እየደረደረ በቀኝ እጁ ጋሻ ይዞ ነው የሚደረድረው። ምክንያቱም በሚታገለው ወቅት እንዲከላከለው ከመንፈሱ ከቀልቡ ስለማይሆን ማለት ነው። እና ጦር በወረወረ ጊዜ መልአኩ ዳዊትን እንዳይወጋው በገናው መከተው። በብዛት የድሮ በገናዎች አስተውላችሁ ወይም አይታችሁ ከሆነ ከጀርባቸው ላይ ቀዳዳ አለ። ክብ ቀዳዳ የተደረገው በዛ ምክንያት ነው። ያንን ለማስታወስ ማለት ነው። በገናው መመከቱን እና በገናው ጦሩ ተወርውሮበት ምንም ሳይሆን ዳዊትም ተርፎ ሳኦል ግን ከመንፈሱ እንደዳነ እና በዛ ምክንያት ደግሞ በግራ እጃችን የምንደረድርበት ያ ነው ማለት ነው። ሌላኛው ጥያቄ በገናን ከሌሎች የዜማ መሳሪያዎች ልዩ የሚያደርገው በምን በምን ምክንያት ነው ነው። በገናን ከሌላ መሳሪያዎች ልዩ የሚያደርገው በጣም ብዙ ነገር አለ። አንደኛ ሌሎች የክር መሳሪያዎች የሚባሉት 10 አውታር የሚሆን ክር የላቸውም። ይሄ እንደምታዩት 10 አውታር ነው ያለው። በተጨማሪም ደግሞ በገና ለጸሎት ከሌሎቹ በተለየ የምንጠቀምበት የዜማ መሳሪያ ነው። በተጨማሪም ደግሞ በግርፍና በድርደራ የምንደረድርበት የዜማ መሳሪያ ነው። ሙሉ በሙሉ ከእንስሳና ከእንጨት ውጤቶች የተሰራ ነው እና በዛ ምክንያት ልዩ ያደርገዋል ማለት ነው። የተለየ ዘመናዊ ነገር የለውም። አባቶቻችን ልክ እንዳስረከቡን እንዳለ ነው ማለት ነው። እና በጣም ደግሞ የተለየ የሚያደርገው አይዘፈንበትም፣ እግዚአብሔር ብቻ ነው የሚመሰገንበት። ስለዚህ ልዩ የሚያደርገው በዚህ ምክንያት ነው ማለት ነው። እና ተጨማሪ በገና የምንደረድረው መቼ ነው? መቼ መቼ ነው? በገናን የምንደረድረው ሁሌ እና ዘወትር ነው። የአንዳንድ ሰዎች እይታ ምንድነው? በአብይ ጾም ወይም ደግሞ በሌሎች አጽዋማት ላይ ብቻ ጾም ጾም ሲሆን ብቻ ነው የሚደረደረው ብለው ነው የሚያስቡት። ግን እግዚአብሔርን ዘወትር ነው የምናመሰግነው። ዘወትር እስካመሰገንነው ድረስ እግዚአብሔር ደግሞ መመስገን ያለበት በዜማ በበገና ቢመሰገን ዘወትር ደስ የሚል ነገር ነውና በገናን ሁል ጊዜ ዘወትር ነው የምንደረድረው ማለት ነው። በዛ ምክንያት ያንን እናደርጋለን ማለት ነው። የበገና አውታር ከበግ አንጀትና ከበሬ ጅማት ውጪ ማዘጋጀት ይቻላልን የሚል ጥያቄ አለ። ይሄ አጠር ያለ መልስ ነው የሚሆነው። በገናው ከበሬ ጅማት ወይም ከበግ አንጀት ብቻ ነው አውታሩ ሊሰራ የሚችለው። ምክንያቱም ጥንታዊነቱንና የበገናውን የድምጽ ይዘት ሊቀይረውም ስለሚችል እኛ ደግሞ የአባቶቻችንን ታሪክ ማጥፋት ስለሌለብን ያንን ነገር አናደርግም፣ እንዳይደረግ መደረግም የለበትም የሚለው መልሴ ማለት ነውና በተቻለ መጠን ይህንን ነገር ባለማድረግ አገልግሎቱን መደገፍ አለብን፣ በተለይ በገና የምትደረድሩ ሰዎች ማለት ነው። በተጨማሪ ሌላው ጥያቄ የበገና መማር እንፈልጋለን፣ ኦንላይን አስተምረን በ YouTube channel ያው እንደምታውቁት ወይም ደግሞ ላልሰማችሁ ሰዎች አቤል ተስፋዬ በገና የሚል YouTube channel አለኝ። በዛ ታገኙኛላችሁ ማለት ነው። ስለዚህ አቤል በገና YouTube channel ን subscribe ብታደርጉና ብታገኙኝ እዛ ላይ ጥያቄዎቻችሁን እንደዚሁ ብታቀርቡ የምትፈልጉትን ነገር ለመርዳት ዝግጁ ነኝ ማለት ነው። ስለዚህ ጥያቄዎችም ካሏችሁ መማር ትችላላችሁ፣ መዝሙሮችንም በዛ ታገኛላችሁ ማለት ነው። ተሐድሶ መናፍቃንና ውስጥ ላሉት አገልጋዮች ምን መልእክት አለህ የሚል ጥያቄ በተጨማሪ ደግሞ አለና ለነሱ ያው ምንድነው ምለው ልቦና ይስጣቸውና ልቦና ሰጥቷቸው ወደ እግዚአብሔር ወደ ትክክለኛዋ ወደ ቀናችው እምነት እንዲመልሳቸው ስል ጸልያለሁ። እናንተም በጸሎታችሁ እርዷቸው፣ እንጸልይላቸው ነው የምለው። ሌላኛው ጥያቄ ከዝማሬ አገልግሎት ውጪ ሌላ ስራ የምትሰራው ስራ አለ ለተባልኩት ጥያቄ ያው አዎ የግል ስራ የግል ድርጅት ውስጥ ተቀጥሬ ነው የምሰራው። ያው አገልግሎቱን ደግሞ እንደ በረከት ነው የምጠቀመው። ስለዚህ ያው የምተዳደርበት ያው የተቀጣሪ ሰራተኛ ነኝ ማለት ነው በድርጅት ውስጥ። ሌላኛው ጥያቄ በአገልግሎት ሀገር ወደ ሀገር ስትጓዝ የገጠመህ ገጠመኝ አለ ወይ የሚል ጥያቄ አለ እና አገልግሎት ላይ ብዙ አይነት ገጠመኞች አሉና ከነዛ ገጠመኞች ከዚህ በፊትም ተናግሬው ሊሆን ይችል ይሆን አላቅም። አንድ ጊዜ እዚሁ የትም ሳልሄድ እዚሁ ኢትዮጵያ ነው በገና እየደረደርኩኝ እየዘመርኩ የይልማን መዝሙር እየደረደርኩ አማኑኤል ቤተክርስቲያን ነውና በምዘምርበት ሰዓት ያው አማኑኤል ያው የአእምሮ ህሙማን አሉና እነሱ መጥተው መዝሙሩን አብረውኝ እየዘመሩ እኔ አቤቱ ደግሰው ስል እነሱ አልቋልና ቀድመው ይጨርሱታል እና አጠገቤ መጥተው ከስሬ ቁጭ ብለው መደርደር ሳልችል መዝሙሩን ያቋረጥኩበትን ነገር አልረሳም። ይሄ ነገር ገጥሞኝ ያውቃል። ያው በህይወትህ ምን ያስደስትሃል፣ ምን ያስጠላሃል የሚል ጥያቄም አለ። ያው በህይወቴ ያው እግዚአብሔርን ማመስገን ያስደስተኛል። ከበጎ ነገር ጋር መሳተፍ ደስ ይለኛል። ለሰው መልካም ብሆን ደስ ይለኛል። ይሄ ነገር በጣም የሚያስደስተኝ ነው። በተቃራኒው ደግሞ ይሄንን አለመሆን፣ መልካም አለመሆን፣ በጣም መልካም ያልሆነ ሰው ትንሽ ያስከፋኛል። ያው ይሄ ነገር የዚህ ተቃራኒ ነው የሚሆነው ማለት ነውና ሁላችንም መልካም ሆነን መልካም ነገር ሰርተን ለእግዚአብሔር መንግስቱን እንድንወርስ ያድርገን። እንደ አገልጋይ ምን ታስባለህ? ወደፊት ምን ለመስራት ታስባለህ የሚል ጥያቄ አለ። እንደ አገልጋይ ያው ምንድነው ማስበው ይሄንን የበገና ትምህርት አስፋፍተን በገና ትምህርት ቤት አሁንም ገና ስለሆነ ተደራሽ ለማድረግ በየሀገሩ branch እየከፈትኩኝ ትምህርት ቤት እንዲኖርና ሁሉም ክልል ላይ የበገና ትምህርት እንዲሰጥ ፍላጎቴ ነው። እንዲሁም አዲስ አበባ ላይ ማለት ነውና ይሄንን ለመስራት ከወንድሞቼ ጋር በተለያየ ሀሳብ የምትረዱኝም ልትኖሩ ትችላላችሁና በዚህ ጉዳይ አብሮኝ የሚሰራ ሰው እፈልጋለሁና ይሄንን ነገር ማድረግ እፈልጋለሁ። አሁን አዲስ ለሚወጡ አገልጋዮች ምን ትመክራለህ? ምን ትላለህ? የሚል ጥያቄ አለ። አዲስ ለሚወጡ አገልጋዮች ያው መንገዶች አልጋ ባልጋ አይሆኑም። መንገድ በጣም የአገልግሎት ጎዳና ከባድ ህይወት ነው። ወደ አገልግሎት ስትመጡ አገልጋዮች ሆናችሁ ብዙ ፈተና ይገጥማችኋል። ፈተናዎቹ ከኛው ከዛው ከቤተ ክርስቲያን ሊሆኑ ስለሚችሉ በአገልግሎት በጸሎት መበርታት አለባችሁ ብዬ ነው እኔ የምመክረው። ምክንያቱም ተስፋ መቁረጥ የለባችሁም። በትንሽ ነገር ተስፋ መቁረጥ የለባችሁም። ምክንያቱም እናንተ የምታመሰግኑት እግዚአብሔር አምላካችሁን ነውና። ስለዚህ በርቱ፣ ጸልዩ ነው የምለው። የመጨረሻው ጥያቄ ስለ ኮሮና ወረርሽኝና ስለ ክርስቲያኖች ሞት እና መፈናቀል ምን ይሰማሃል ነው የሚለው። ስለ ኮሮና በጣም በጣም ነው ማዝነው። ኮሮና ሁለት አይነት ገጽታ አለው። አንደኛው ገጽታ ያው በሽታው ነው፣ ችግሩ ነው፣ ህመሙ ነው። ሌላኛው ደግሞ ገጽታ ሰው ቤት በመቀመጡ ይዞት የመጣው ገጸ በረከት አለ። ያ ምንድነው? ሰው በቤቱ ሆኖ እንዲያነብ፣ በቤቱ ሆኖ እንዲጸልይ፣ በቤቱ ሆኖ በተለይ እነኚህ ማህበራዊ ድረገጾችን ዩቲዩብ፣ ፌስቡክ እንዲጠቀም በተለይ በመልካም በመልካም መንገድ እንዲጠቀምባቸው ሆኗል። ያላወቀውንም ነገር ብዙ ሰው እያወቀ ሆኗል። ስለዚህ ይሄኛው ሌላኛው መልካም ገጽታው ነው። ከዚያ ውጭ ደግሞ ያው እግዚአብሔር ፈተናውን እንዲያርቅልንና እንዲያጠፋልን የአባቶች ጸሎት አይለይን ነው የምለው። ሌላ በአገልግሎቱም ዙሪያ የመዳከም ነገር ይኖራል። ያ የመዳከም ነገር ሊመጣ የቻለው በምን ምክንያት ነው? ይኸው በዚሁ በበሽታው ምክንያት ነውና ይሄንን በሽታ እግዚአብሔር ያርቅልን ነው የምለው። ክርስቲያኖች እየተገፉ እየተገደሉ የንጹሃን ደም እየፈሰሰ ነው ያለውና ሁሉም በአገሩ ሰላም ወጥቶ ሰላም የሚገባበት በብሔሩ በማንነቱ የማይቀጣበት ጊዜ እንዲመጣ እግዚአብሔር እንዲያደርግልን እጸልያለሁ። አባታችን በሰማያት ላይ ያለህ ተለይቶ ይመስገን ቅዱስ ስምህ፣ መንግስትህም የምንፈልጋት ከጥንቱ በልጅነት ትምጣ ትሰጠን አቤቱ፣ ፈቃድህም ይህ እንዲደረግ ይሁን በሰማይም ሞተን ተነስተን ከደይን እንድንኖር ምስጋና ምግብ ሆኖን ዛሬም በምድር በስጋ ሕይወት ሳለን ምግባችንን በየዕለቱ አውቀ ስጠን፣ ይቅር በለን የበደልንህን ነገር ወንድማችን የበደለንም ቢኖር እንዳቅማችን እኛም እንድንል ይቅር ከገሃነም ከክፉ ሁሉ መዓት አትጣለን አድነን እንጂ ከሞት ይችን መንግስት የማያገኛት እልፈት ጌትነትም ከሃሊነትም ክብርም ናቸውና ያንተ ገንዘቦች ሁሉም ለዓለም ወለዓለመ ዓለም አሜን። የተላከው ቅዱስ ገብርኤል ከጌታ ሰላም ለኪ ብሎ በሰጠሽ ሰላምታ እኔ ባሪያሽ ልብሴን ስታጠቅ ስፈታ ሰላም ልልሽ ይገባኛል ጠዋት ማታ። ማርያም ሆይ እመቤቴ ሆይ ድንግል እንዳለሽ ቅዱስ ገብርኤል ሰላም ሰላም ለኪ፣ እንደሱ ሁሉ እኔም የሌለብሽ የነፍስ የሥጋ መርገም ብሩክ ነው የማህፀንሽ ፍሬም እንደ ቀድሞ ብሩክ አምላክ ነው ዛሬም እግዚአብሔር ወልድ በመጣ ጊዜ ለካሳ እንበለ ዘር እንደ ንብና እንዳሳ ከነፍስሽ ነፍስ ከስጋሽ ስጋን ቢነሳ ደስ ያለሽ ሆይ ጸጋን አግኝተሽ ከጌታ ደስ ይበልሽ። በማቀርብልሽ ሰላምታ ለምኝልን ሳትሰለች ጧት ማታ ውድ ልጅሽ እንዲያደርግልን ይቅርታ ይቅር ብሎ የበደልነውን ሁሉን እንዲያድነን ባንቺ ተማጽነናለን። ወስብሐት ለእግዚአብሔር።